ሰላም ሰላም ቤተሰብ፣ ሰላም ብያለሁኝ። ሀገሬ ልጆች ሁላችሁም ኢትዮጵያውያን ብሔር ብሔረሰቦች ሁሉም ሃይማኖት ምናምን ሳይለይ ማለት ነው። ሁላችሁም ሰላም ብያለሁ። ምንም ነገር ማስመሰል የሌለበት እውነተኛ ነገር፣ የቋንቋ ዘይቤን ሳልቀይር፣ እኔነቴን ሳልቀይር፣ ምንም ነገር ማስመሰል የሌለበት እኔንና እኔን ሁኔ ብቻና ብቻ የራሴ የዩቲዩብ ቻናል ላይ አዳዲስ ነገር ከሃይማኖት ጋር፣ ከብሔር ጋር፣ ከምንም ጋር የማይገናኝ ሁሉንም አቀፍ ያደረገ አንዳንድ ጭውውቶች ለማቅረብ ፈልጌያለሁ። ልቦለድ እየጻፍኩ ነው። የተወሰነ ነገር ተዘጋጅቼ በደንብ ለዩቲዩብ ይመጥናል ያልኩትን ነገሮች እየተዘጋጀው ነው። ወደፊት በሰፊ እሰራለሁ ብዬ አስባለሁ። በቅርቡም ወደ ሀገር መግባት ስለምፈልግ፣ ምክንያቱም የደም ግፊት ችግርም ስላለብኝ እዛ ሀገር ብዙ መቆየትም ስለማልችል ማለት ነው። ሰው ከወደቀ በኋላ አይደለም እርዳታው ምኑም ምኑም ምኑም፣ ሰው ከወደቀ በኋላ ወደቀ አበቃ እያሉ ነው መንቀሳቀስ። እና እኔ የደም ግፊት ችግርም ስላለብኝ ትንሽም ስለሚያስቸግረኝ እዚህ ቦታ ላይ የተወሰነ እንጂ ብዙም ስለማልቆይ እዛ ሰው ሀገር ላይ እና ሀገር ስገባ በደንብ ዩቲዩብ መስራት እፈልጋለሁ። ሀሳብ አለኝ፣ ተሰጥኦ አለኝ። ብዙ የሚወደኝ ሰው አለ፣ እግዚአብሔር የተመሰገነ ይሁን። ያንን ነገር እጠቀምበታለሁ ብዬ አስባለሁ። በዛም ላይ ደግሞ ሀገሬ ሆኜ መስራት ስለምፈልግ ዩቲዩብ የምታሳድጉልኝ ደስ ይለኛል። በዛም ላይ ደግሞ የማቀርባቸውም ነገሮች ያን ያህል ሌሎችን የሚጎዳ ነገር አይደለም። ከፖለቲካ፣ ከሃይማኖት ጋር፣ ከምንም ጋር የሚገናኝ አይደለም። ጥርት ጽድት ያለ normal የራሴን ተሰጥኦዬን ብቻ ነው የማቀርብበት ማለት ነው። አገር ስሄድ ደግሞ የዕለት ተዕለት ተግባር ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ብዙ ሀሳቦች አሉ፣ ያልተነኩ፣ ያልተነገሩ፣ ያልተወሩ፣ ያልተሰሩ ብዙ ሀሳቦች ስላሉኝ ማለት ነው። እና subscribe እያደረጋችሁ ቤተሰብ እንሆን ዩቲዩብ ላይ ማለት ነው። ሲቀጥል ደግሞ እስኪ ብዕሬን ልጠይቃት። በነገራችን ላይ በትምህርት ቤት የትምህርት ቤት ጓደኞች እዚህም ስላላችሁ ትምህርት ቤት ላይ በጣም ጎበዝ ከሚባሉ ተማሪዎች ነበርኩኝ። ከ1 እስከ 8 ስማር ማለት ከዛም በኋላ እንደዛው፣ ግን ባልታወቀ ምክንያት ወይም ራሴ ባላመንኩበት ምክንያት ነው ትምህርቴን ያቋረጥኩትና በጣም ህልም ነበረ የትምህርት ጨርሼ የሆነ ነገር ላይ ትምህርት በነገራችን ላይ ትምህርት መጨረስ ለስኬት ብቻ አይደለም፣ ማለት ገንዘብ ለመስራት ብቻ ሳይሆን ትምህርት በራሱ የሆነ ስኬት አለው የራሱ የሆነ ትምህርቱ ብቻውን ማለት ነው። ደሞዝን አስበን ወይም ስራን አስበን ምናምን ሳይሆን ትምህርቱ በራሱ የሚያኮራው ነገር ወይም ደግሞ ራስን በመገንባት ደረጃ የተለየ ነገር አለው በህይወታችን ላይ። እና ትምህርቴን በደንብ ባለመጨረሴ በጣም የሚያናደኝ ነገር ነው በህይወቴ። በቃ የምጸጸትበት ወይም ደግሞ በህይወቴ success አይደለሁም ብዬ የማስብበት ነገር ቢኖር ትምህርቴን አለመጨረሴ ነው። እና እስኪ ልጠይቃት ብዕሬን፣ እስኪ ልጠይቃት፣ እስኪ ከ10 ዓመት በፊት ወደ ኋላ እንመለስና እስኪ ልጠይቃት ብዕሬን ምን ትለኛለች? አሁን ጭውውታችን ተጀምሯል። እስኪ ልጠይቃት ብዕሬን፣ ወደ ኋላ ልመለስና ከ10 ዓመት በፊት እስኪ ልጠይቃት፣ እስኪ ልጠይቃት። እኔ ብዕሬ ዛሬ በወር አንድ ጊዜ አስቤዛ መጻፊያ ባነሳሽም ታውቂያለሽ ከ10 ዓመታት በፊት ህልሜም እንጀራዬም ባንቺ ላይ ተስፋ እንደነበረው አትለቂ እያልኩ የምወዘውዝሽ፣ እንዴት ታመመ ሰው ትንፋሽን የምሰጥሽ፣ ጫማዬ ላይ የምሞክርሽ፣ ዓይንሽንም አውጥቼ የምጥልሽ፣ የዘጠናዎቹ ትውልድ መሆኔን ሳትረጂ ረግመሽ ከሆነ ብዬ ይቅርታ ልልሽ ነበር። ይቅርታ ልጠይቃት ነበር። የጭውውቱ ተከታይ ብዕሬ ስትመልስ እንዲህ ትላለች። አውቃለሁ ያኔ አዲስ ስገዛልሽ ያለሽን ደስታ፣ ሁሌ ስታይኝ የምታስተውይው ትላለች። ቅሬታ አለባት እዚጋ ቅሬታ አለባት። ሁሌ ስታይኝ የምታስተውይው ማለቄንና አለማለቄን እንጂ ተስፋሽማ እኔን ጨብጠሽ፣ ተስፋሽማ እኔን ጨብጠሽ ለአንዴ በአንደበትሽ ጋዜጠኛ መሆን ነው ትያለሽ። የኔ ህልም ጋዜጠኛ መሆን ነው ትያለሽ። በተግባር ግን ጎረቤትሽ የተሰደዱ ልጆችን እንደ አርአያ ተጠቅመሽ ከሀገር መውጣት ነበር እያልሽ ትፎክሪ ትበሳጭም መውጣትንም ህልምሽ አድርገሽ ነበር። መጻፊያዬን እንጂ የእውቀት መለኪያ መሆኔን መቼ ተገነዘብሽና? እዚህ ላይ ቅሬታ አላት። ቢሆንም ስደት እንኳ ሆነሽ እጅሽ ስገባ በወር አንድ ጊዜ ለአስቤዛ መጻፊያ ቢሆንም ካለብሽ ቅር የሚልሽ ተገንዝቤ፣ ቅር የሚልሽና ልብሽን ተገንዝቤ መልሼ ወደ ቀድሞ ፍቅራችን ተመልሻለሁ ትላለች። አልጨከነችብኝም ማለት ነው። ይቅርታም አድርጌልሻለሁ። የጥንት ህልምሽም በብዕርሽ ይሆናል። ተስፋ ለመቁረጥሽ መልስ እንድታገኚ አድርጎሻል። አትዘናጊ፣ እድልሽን ተጠቀሚበት፣ እድልሽንም ሚዲያ ሰጥቶሻል ትላለች ብዕሬ። ምን ትላላችሁ እናንተ? ብዕሬ ትወደኛለች? ምን ትላላችሁ ቤተሰብ? ለማንኛውም comment ላይ አሪፍ አሪፍ ጭውውቶችን፣ አሪፍ አሪፍ ልቦለድ ታሪኮችን ብትጽፉልኝ ደስ ይለኛል።